ትንቢተ ኤርምያስ ምዕራፍ 44። በግብጽ ምድር በሚግዶልና በጣፍናስ በሜምፎስም በጳጥሮስም አገር ስለ ተቀመጡ አይሁድ ሁሉ ወደ ኤርምያስ የመጣ ቃል ይህ ነው። የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ በኢየሩሳሌምና በይሁዳ ከተሞች ሁሉ ያመጣሁትን ክፉ ነገር ሁሉ አይታችኋል። እነሆ ዛሬ ባድማ ሆነዋል፣ የሚቀመጥባቸውም የለም። ይህም የሆነው ያስቈጡኝ ዘንድ ስላደረጉት ክፋት፣ ለማያውቋቸውም ለሌሎች አማልክት ያጥኑ ዘንድ ያመልኳቸውም ዘንድ ስለ ሄዱ ነው። በማለዳም ተነሥቼ ባሪያዎቼን ነቢያትን ሁሉ ሰደድሁባችሁና እንደዚህ እንደ ጠላሁት ያለ ርኩስ ነገር አታድርጉ አልኋችሁ። ነገር ግን አልሰሙም፣ ከክፋታቸውም ተመልሰው ለሌሎች አማልክት እንዳያጥኑ ጆሮአቸውን አላዘነበሉም። ስለዚህ መዓቴና ቍጣዬ ፈሰሱ፣ በይሁዳም ከተሞችና በኢየሩሳሌም አደባባይ ነደዱ። ዛሬም እንደ ሆነው ፈረሱ፣ ባድማም ሆኑ። አሁንም የእስራኤል አምላክ የሠራዊት አምላክ እግዚአብሔር እንዲህ ይላል፣ ከይሁዳ ወገን ቅሬታ እንዳይቀርላችሁ ወንድንና ሴትን ብላቴናንና ሕፃንን ከመካከላችሁ ታጠፉ ዘንድ ይህን ታላቅ ክፋት በራሳችሁ ላይ ለምን ታደርጋላችሁ? ሰውነታችሁንም ታጠፉ ዘንድ በምድርም አሕዛብ ሁሉ መካከል መረገሚያና መሰደቢያ ትሆኑ ዘንድ ለመቀመጥም በገባችሁባት በግብጽ ምድር ለሌሎች አማልክት ባጠናችሁ በእጃችሁ ሥራ ለምን ታስቈጡኛላችሁ? በውኑ በይሁዳ ምድርና በኢየሩሳሌም አደባባይ ያደረጉትን የአባቶቻችሁን ክፋት፣ የይሁዳንም ነገሥታት ክፋት፣ የሚስቶቻቸውንም ክፋት፣ የእናንተንም ክፋት፣ የሚስቶቻችሁንም ክፋት ረስታችሁታልን? እስከ ዛሬ ድረስ አልተዋረዱም፣ አልፈሩምም። በእናንተና በአባቶቻችሁም ፊት ባኖርሁት ሕጌና ሥርዓቴ አልሄዱም። ስለዚህ የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ይሁዳን ሁሉ አጠፋ ዘንድ ፊቴን ለክፋት በላያቸው አደርጋለሁ። ወደ ግብጽም ይገቡ ዘንድ በዚያ ይቀመጡ ዘንድ ፊታቸውን ያቀኑትን የይሁዳን ቅሬታ እወስዳለሁ። ሁሉም ይጠፋሉ፣ በግብጽም ምድር ይወድቃሉ፣ በሰይፍና በራብ ይጠፋሉ። ከታናሹም ጀምሮ እስከ ታላቁ ድረስ በሰይፍና በራብ ይሞታሉ። ለጥላቻና ለመደነቂያ፣ ለመረገሚያና ለመሰደቢያ ይሆናሉ። ኢየሩሳሌምንም እንደ ቀጣሁ እንዲሁ በግብጽ ምድር የሚኖሩትን በሰይፍ በራብ በቸነፈርም እቀጣለሁ። በዚያ ለመቀመጥ ወደ ግብጽ ምድር ከሄዱ፣ ወደ ይሁዳ አገር ተመልሰው በዚያ ይቀመጡ ዘንድ ከሚወድዱ ከይሁዳ ቅሬታ ወገን የሚያመልጥና የሚቀር ወደዚያም የሚመለስ የለም። ከሚያመልጥም በቀር ማንም አይመለስም። ሚስቶቻቸውም ለሌሎች አማልክት ማጠናቸውን ያውቁ ሰዎች ሁሉ፣ በዚያም የቆሙ ሴቶች ሁሉ፣ በግብጽ ምድር በጳጥሮስ የተቀመጡ ሕዝብ ሁሉ ታላቅ ጉባኤ ሆነው ለኤርምያስ መለሱለት፣ እንዲህም አሉ፦ አንተ በእግዚአብሔር ስም የነገርኸንን ቃል አንሰማህም። ነገር ግን እኛና አባቶቻችን ነገሥቶቻችንም አለቆቻችንም በይሁዳ ከተሞች በኢየሩሳሌም አደባባይ እናደርገው እንደ ነበረ ለሰማይ ንግሥት እናጥን ዘንድ የመጠጥንም ቍርባን እናፈስስላት ዘንድ በአፋችን የወጣውን ቃል ሁሉ በእርግጥ እናደርጋለን። በዚያን ጊዜም እንጀራ እንጠግብ ነበር፣ መልካምም ይሆንልን፣ ክፉም አናይም ነበር። ለሰማይ ንግሥት ማጠንን ለእርሷም የመጠጥ ቍርባን ማፍሰስን ከተውን ወዲህ ግን እኛ በሁሉ ነገር ተቸግረናል፣ በሰይፍና በራብ አልቀናል። እኛስ ለሰማይ ንግሥት ባጠንላት የመጠጥንም ቍርባን ባፈሰስንላት ጊዜ በውኑ ያለ ባሎቻችን ምስልዋን ለማበጀት እንጎቻ አድርገንላት ኖሮአልን? የመጠጥንም ቍርባን አፍስሰንላት ኖሮአልን? ኤርምያስም ይህን ቃል ለመለሱለት ሕዝብ ሁሉ፣ ለወንዶቹና ለሴቶቹ ለሕዝቡም ሁሉ መለሰላቸው፣ እንዲህም አለ።
እናንተና አባቶቻችሁ፣ ነገሥቶቻችሁም፣ አለቆቻችሁም፣ የምድርም ሕዝብ በይሁዳ ከተሞችና በኢየሩሳሌም አደባባይ ያጠናችሁትን ዕጣን እግዚአብሔር ያሰበው በልቡም ያኖረው አይደለምን? እግዚአብሔርም ከእንግዲህ ወዲህ የሥራችሁን ክፋትና ያደረጋችሁትን ርኵሰት ይታገሥ ዘንድ አልቻለም። ስለዚህ ምድራችሁ ባድማ፣ መደነቂያ መረገሚያም ሆናለች። ዛሬም እንደ ሆነ የሚኖርባት የለም። ስላጠናችሁ፣ በእግዚአብሔር ላይ ስለ በደላችሁ፣ የእግዚአብሔርንም ቃል ስላልሰማችሁ፣ በሕጉና በሥርዓቱም በምስክሩም ስላልሄዳችሁ፣ ስለዚህ ዛሬ እንደ ሆነች ይህ ክፉ ነገር አግኝታችኋለች። ኤርምያስም ለሕዝቡ ሁሉ ለሴቶቹም ሁሉ እንዲህ አለ። በግብጽ ምድር የምትኖሩ ይሁዳ ሁሉ የእግዚአብሔርን ቃል ስሙ። የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እናንተና ሚስቶቻችሁ በአፋችሁ ለሰማይ ንግሥት እናጥን ዘንድ የመጠጥንም ቁርባን እናፈስስላት ዘንድ የተሳልነውን ስለታችን በእርግጥ እንፈጽማለን አላችሁ፣ በእጃችሁም አደረጋችሁት። እንግዲህ ስለታችሁን አጽኑ፣ ስለታችሁንም ፈጽሙ። እናንተ በግብጽ ምድር የምትኖሩ ይሁዳ ሁሉ ስለዚህ የእግዚአብሔርን ቃል ስሙ። በግብጽ ምድር ሁሉ በሚኖር በይሁዳ ሰው ሁሉ አፍ ስሜ ከእንግዲህ ወዲህ ሕያው እግዚአብሔርን ተብሎ እንዳይጠራ እነሆ በታላቅ ስሜ ምያለሁ ይላል እግዚአብሔር። እነሆ ለመልካም ሳይሆን ለክፋት እተጋባችኋለሁ። በግብጽም ምድር ያሉት የይሁዳ ሰዎች ሁሉ እስኪጠፉ ድረስ በሰይፍና በራብ ያልቃሉ። ከሰይፍም የሚያመልጡ ጥቂት ሰዎች ሆነው ከግብጽ ምድር ወደ ይሁዳ ምድር ይመለሳሉ። ሊቀመጡም ወደ ግብጽ ምድር የገቡት የይሁዳ ቅሬታ ሁሉ ከእኔ ወይም ከእነርሱ ማናችን ቃል እንዲጸና ያውቃሉ። ቃሌም በላያችሁ ለክፋት እንዲጸና ታውቁ ዘንድ በዚች ስፍራ እንድቀጣችሁ ምልክታችሁ ይህ ነው ይላል እግዚአብሔር። እግዚአብሔር እንዲህ ይላል፣ የይሁዳን ንጉሥ ሴዴቅያስን ጠላቱ ለሆነው ነፍሱንም ለፈለገው ለባቢሎን ንጉሥ ለናቡከደነፆር እጅ አሳልፌ እንደ ሰጠሁት እንዲሁ እነሆ የግብጹን ንጉሥ ፈርዖን ሆፍራን ለጠላቶቹ ነፍሱንም ለሚፈልጉ እጅ አሳልፌ እሰጠዋለሁ።